ስብሐት ወክብር ለሥሉስ ቅዱስ ይደሉ።
ሌላኛው በነገረ ተዋህዶ ላይ ቤተክርስቲያናችን ከቅብዓተ እምነት ጋር ያላት ልዩነት ምንድን ነው?
እሺ፣ እግዚአብሔር ይስጥልኝ። ምናልባት ማብራራት እችላለሁ፣ ግን በጣም ይረቃል፣ በጣም ይከብዳል። ይህንን የሚያደምጡ ሰዎች ምናልባት እንዲያው ጠንከር ባለ ሰንበት ትምህርት ቤት ካላለፉ፣ በግቢ ጉባኤ ካላለፉ፣ የተለያዩ ስልጠናዎችን የመውሰድ እድል ያልገጠማቸው፣ በአብነት ትምህርት ቤት ያለፉ ካልሆኑ በጣም ይረቃቸዋል፣ ይከብዳቸዋል ብዬ አስባለሁ። ከዚያ ባሻገር ይሄ ቅባት የሚለው በተለያዩ አካባቢዎች በተወሰኑ አካባቢዎች ብቻ ያለ አስተሳሰብ ስለሆነ እንዲያው አስተሳሰቡን በሁሉም ዘንድ የማስፋት ለሰዎቹ እውቅና የመስጠት እንዳይሆን ስጋት አለኝ። ግን በተወሰነ ደረጃ ይነሳ ከተባለ ለማንሳት እሞክራለሁ። ግን በጣም ረቂቅ ነው። እንግዲህ እኔ ይሄ ቅባቶችን በቅርበት አውቃቸዋለሁ። እነሱ ካሉበት አካባቢ ነው የመጣሁት እና ስለሱ ለብዙ ቀናት ወይም ደግሞ ዓመታት ስልጠና ወስደናል። ሰፊ መረጃ እጄ ላይ አለ። ይህንን ለማብራራት ለእኔ ቀላል ነው፣ ግን ለእነሱ ሊከብድ ስለሚችል አለፍ አለፍ አድርጌ ብቻ ጥቆማ ለመስጠት ያህል፣ በመጀመሪያ ደረጃ ቅባት ከሚለው ከቃሉ ልነሳ። በትንሹ ወደ ስድስት የሚደርሱ ፍቺዎች አሉት ቅባት። የመጀመሪያው ቅባት ከእንስሳት ወተት የሚገኝ ሊሆን ይችላል፣ ወይም ደግሞ ከተለያዩ እጽዋት የሚቀመም ሊሆን ይችላል። ይህንን ቅባት ብለን እንጠራዋለን። ይሄ ምንም ከነገረ ሃይማኖት ጋር ንክኪ ጉዳይ የለውም። ይሄ አንደኛው ማለት ነው። በሌላ መንገድ ደግሞ ቅባት ስንል በመጽሐፍ ቅዱስ ቅባት ተብሎ ተጽፎ ካገኘን ምን ሊለን እየፈለገ ነው? ቅባት የሚለውን ሹመት ማለት ነው። ሹመት። በዚህ በዳዊት መዝሙር ላይ እግዚአብሔር ዳዊትን እንዲህ ይለዋል፣ ወቀባእክዎ ቅብአ ቅዱሰ፣ ልዩ የሆነውን ሹመት ሾምኩት። አሁን ብዙ ቅባት ነን የሚሉ ሰዎች ይህንን ለቅባት ትምህርታቸው ወይም እምነታቸው ሲጠቅሱት እንሰማለን። ፈጽሞ ግን አይደለም፣ ግንኙነት የለም። ይህ ሹመት ነው። ወቀባእክዎ ቅብአ ቅዱሰ፣ ዳዊትን ልዩ የሆነ ሹመትን ሾምኩት ይላል። ሹመት ነው ቅባት። ከዚያ ቀጥሎ ደግሞ ቅባት የሚለው ልጅነት የሚል ፍች አለው። ልጅነት ማለት ክርስትና ስንነሳ በ40ና በ80 ቀናችን የእግዚአብሔር ልጆች ሆነን ከማይሞትና ከማይጠፋ ዘር እንወለዳለን። ያ ልጅነት ይባላል። የእግዚአብሔር ልጅ መሆን ማለት ነው። እሱን ቅባት ይለዋል መጽሐፍ ቅዱስ። በተለይ በዮሐንስ መልእክት ላይ ስታነቡ አንትሙሰ ቅባት ለክሙ፣ እናንተስ ልጅነት አላችሁ። መጽሐፍ ቅዱሱ ቅባት አላችሁ ብሎ በነጠላው ሊያስቀምጠው ይችላል። ግን ምን ማለት ነው? ልጅነት አላችሁ፣ ከሥላሴ ከእግዚአብሔር ተወልዳችኋል ማለት ነው። አሁን ይህም ከቅባቶች እምነት ጋር ፈጽሞ ግንኙነት የለውም፣ ግንኙነት የለውም። ከዚያ ቀጥሎ ስናይ ቅባት የሚለው ፍቅር የሚል ፍች አለ። በዚህ በማቴዎስ ወንጌል ምዕራፍ 6 ላይ ስታነቡ ክርስቶስ ስለ ጾም ባስተማረበት ወቅት ላይ እንዲህ ይላል፣ ስትጾሙ እንደ ግብዞች አትጠውልጉ ካለ በኋላ አንትሙሰ ሕጽቡ ገጸክሙ ወቅብኡ ርእሰክሙ፣ እናንተስ ፊታችሁን ታጠቡ ራሳችሁንም ተቀቡ የሚል ቃል አለ። ምን ማለት? ፍቅር ማለት ነው። እዚህ ጋር ፍቅር ያዙ ማለት። ስለዚህ ቅባት ማለት በዚህ ቋንቋ ፍቅር ነው። በሌላ ቦታ ላይ ቅብእ ኢይርሐቀ፣ ቅባት አይራቅህ ይላል። ፍቅር አትጣ፣ ፍቅር አይራቅህ ማለት ነው። የዚህ ፍቺው ምንድነው? ፍቅር ማለት። ከዚያ እንደገና ቅባት የሚለው ክብር የሚል ፍቺ አለ። ምን የሚል? ክብር የሚል ፍች። ለምሳሌ ይሄ በዳዊት መዝሙር ውስጥ እንዲህ የሚል ቃል ተጽፏል። አፍቀርከ ጽድቀ ወዓመፃ ጸላእከ፣ አመፃን ጠላህ ጽድቅን ወደድክ። እግዚአብሔር ክርስቶስን ነው እንዲህ የሚለው። ወበእንተዝ ቀብአከ እግዚአብሔር አምላክከ ቅብአተ ዘይትመለእ ከማከ። ስለዚህ ነገር እግዚአብሔር ከወንድሞችህ ይልቅ የደስታን ቅባት ቀባህ ይላል። እዚህ ላይ የደስታ ቅባት ማለት የደስታን ክብር ማለት፣ ክብር ማለት ይቺ ናት። አሁን ለቅባት ነን ለሚሉ ሰዎች በር የምትሰጠዋ ይቺ ናት። ቀባህ። አሁን ይቺ ቀባህ ማለት አከበረህ ማለት ነው። አከበረህ ማለት፣ ማክበር ደግሞ በደንብ ስሙኝ። ማክበር የአብ የወልድ የመንፈስ ቅዱስ የሶስቱ ነው። የማን? የአብ የወልድ የመንፈስ ቅዱስ የሶስቱ ነች። ማክበር፣ ማክበር። እንዲያውም ሊቃውንቱ ሲያብራሩት መፍጠር፣ መክፈል፣ ማክበር፣ ማዋሃድ ብለው የሚጠሯቸው ነገሮች አሉ። እደግማቸዋለሁ ለሰሚዎቹ እንዲረዳ። መፍጠር፣ መክፈል፣ ማክበር፣ ማዋሃድ እነዚህ ምን ይባላሉ? አፋዊ ግብረ ባህሪ የሚባሉ ስለሆነ የአብ የወልድ የመንፈስ ቅዱስ ናቸው፣ የጋራ ናቸው እንጂ ወይ ለአብ ብቻ ወይ ለወልድ ብቻ ወይ ለመንፈስ ቅዱስ ብቻ ተነጥለው የሚሰጡ አይደሉም። ከዚያ ቀጥሎ ደግሞ መፈጠር፣ መከፈል፣ መክበር የሚሉ ሶስት ቃላቶች አሉ። እኒህ ደግሞ ለስጋ ብቻ የሚሰጡ ናቸው። ለአብ አይሰጡም፣ ለወልድ አይሰጡም፣ ለመንፈስ ቅዱስ አይሰጡም። ለማን ብቻ? ክርስቶስ ለለበሰው ስጋ ብቻ የሚሰጡ ናቸው። ማን ለለበሰው ስጋ? ክርስቶስ ለለበሰው ስጋ ብቻ ማለት ነው። ስጋ ተፈጥሮ ነው አይደለ? እንደገና ተከፍሎ ነው፣ እንደገና ከብሯል። መክበር ማለት የስጋ መክበር ማለት ስናብራራው ቅድመ ተዋህዶ፣ ከተዋህዶ በፊት ስጋ አምላክ አልነበረም። ጊዜ ተዋህዶ፣ በተዋህዶ ጊዜ ስጋ አምላክ ሆነ። ቅድመ ተዋህዶ፣ ከተዋህዶ በፊት ስጋ ፈጣሪ አልነበረም። በተዋህዶ ጊዜ ስጋ ፈጣሪ ሆነ። ከተዋህዶ በፊት ስጋ ሕይወት አልነበረም፣ መድኃኒት አልነበረም። በተዋህዶ ጊዜ ስጋ ሕይወት ሆነ፣ መድኃኒት ሆነ። ከተዋህዶ በፊት ስጋ ዳህራዊ ነበር፣ በተዋህዶ ጊዜ ቀዳማዊ ሆነ። ከተዋህዶ በፊት ስጋ ምድራዊ ነበር፣ በተዋህዶ ጊዜ ስጋ ሰማያዊ ሆነ። መክበር ማለት ይሄ ነው። አሁን መፈጠር፣ መከፈል እና መክበር ለማን ብቻ ይነገራል? ለስጋ ብቻ። ይህንን ደግሞ እንዲህ የሚያደርጉት አብ፣ ወልድ፣ መንፈስ ቅዱስ በአንዲት ስልጣናቸው ነው። ለአብ ብቻ፣ ለወልድ ብቻ፣ ለመንፈስ ቅዱስ ብቻ ተለይቶ አይሰጥም። ቅባቶች ግን የሚሉት አብን አክባሪ፣ መንፈስ ቅዱስን ክብር ኋኝ፣ እግዚአብሔር ወልድን ደግሞ ክብር ተቀባይ አድርገው ነው የሚገልጹት። እንዲህ ከሆነ ማዕረገ ሥላሴ ይበላሻል። ማዕረገ ሥላሴ ማለት ይበላለጣል። ትልቅ እግዚአብሔርና ትንሽ እግዚአብሔር፣ የበላይ እግዚአብሔርና የበታች እግዚአብሔር፣ ወይም ደግሞ ከፍና ዝቅ ያለ የተለያየ አምላክ እንዲኖር ያደርጋል። አንዱ መሰረታዊ ችግር ይሄ ነው። በሌላ መንገድ ደግሞ ውላጤና ሚጠት የሚባሉ ኑፋቄዎችን ያሳያል። በእነሱ ዜገ የሚሉት አላቸው። ማለት አምላክ ሲሆን ሰው ሲሆን አምላክነቱን አጥቶ ዜገ የሚሉትን ማስተሳሰብ ስላላቸው በእርግጥ የቅባት አይነቱ ሶስት ነው። እሱን ለማብራራት አሁን ጊዜ የሚበቃን ከሆነ እና ከዚህ የተነሳ ይሄ ሚጠት ማለት መመለስ ማለት ነው። መመለስ ማለት የአሮን በትር መጀመሪያ በትር ነበረች፣ ኋላ እባብ ሆነች። እባብ ሆና አልቀረችም፣ ወደ በትርነቷ ተመለሰች። አሁን መጀመሪያ አምላክ ነበር፣ ኋላ አምላክነቱን አጣ፣ ተመልሶ በቅባተ መንፈስ ቅዱስ አምላክነትን አገኘ ከተባለ ውላጤና ሚጠት ወይም መለወጥና መመለስ የሚሉ ኑፋቄዎች ይመጣሉ። የቅባት እምነት መሰረታዊ ችግሮቹ እኒህ ናቸው። ልቀጥል። ሌላኛዎቹ ክብር መሆን የሚባል ቃል አለ። ክብር መሆን፣ ክብር መሆን ለፍጡራን ለሌሎቹ ሲሆን አብ፣ ወልድ፣ መንፈስ ቅዱስ ክብር ይሆናሉ። ቃል ለተዋህደው ስጋ ሲሆን ግን ክብር መሆን ለቃል ብቻ ነው የሚነገረው፣ ለአብ አይነገርም፣ ለመንፈስ ቅዱስም አይነገርም። ለምን? ያንን ስጋ አብና መንፈስ ቅዱስ አልለበሱትም፣ አልተዋሃዱትም። አብና መንፈስ ቅዱስ ሰው አልሆኑም፣ ስጋ አልሆኑ፣ አልለበሱም። ስለዚህ አከበሩት እንጂ ክብር አልሆኑት። ክብር የሆነው ለስጋ ቃል ነው። ለምን? ቃል ስጋ ሆኗል። ቃል ያንን ስጋ ተዋህዷል ወይም ለብሷል አይደለ? ለዚያ ስጋ ክብር የሆነው ቃል እንጂ አብና መንፈስ ቅዱስ አይደለም። የቅባቶቹን ግን አብ አከበረው፣ መንፈስ ቅዱስ ክብር ሆነው፣ ወልድ በተለየ አካሉ በመንፈስ ቅዱስ አማካኝነት ከበረ ስለሚል ማዕረገ ሥላሴን አበላለጠ፣ ውላጤና ሚጠትን አመጣ ማለት ነው። ልዩነቱን በደንብ ውልኝ። ከዚያ ቀጥሎ መዋሃድ የሚል ቃል አለ። መዋሃድ፣ መዋሃድ ደግሞ የሁለቱ ነች፣ የቃልና የስጋ ነች። ልብ በሉ። መዋሃድ የቃልና የስጋ ነች። እነዚህን ካለዩ ነገረ ቅባት በጭራሽ ሊገባቸው አይችልም ማለት ነው። ስለዚህ አሁን እንዲህ ካል ማክበርና ክብር መሆን ሊምታታባቸው ይችላል። ማክበርና ክብር መሆን በቀላል ምሳሌ ብናየው ሐኪም ቤት ሄደሽ ታውቂያለሽ? ዶክተሩ መድኃኒት ይሆናል ወይስ አዳኝ ይሆናል?
መድኃኒት። ዶክተሩ
መድኃኒት ነው የሚሆነው ወይስ አዳኝ ነው የሚሆነው?
ምክንያት ነው የሚሆነው ማለት ያው።
እሺ፣ ዶክተሩ አዳነኝ እንላለን። አዳነኝ እንላለን። መድኃኒት ሆነኝ ግን አንልም። ለምንድን ነው የማንለው? ዶክተሩን አንውጠውም፣ ወይም እንደ መርፌ አንወጋውም፣ ወይም እንደሚቀባ መድኃኒት አንቀባውም አይደለ? ግን ዶክተሩን አዳነኝ የምንለው በተማረው ትምህርት አማካኝነት በሽታችንን ይለያል፣ ለበሽታው ፈዋሽ የሆነ መድኃኒት ያዛል። ይህንን ካላደረገ ስለማንድን ዶክተሩ አዳነኝ እንላለን። ዶክተሩ መድኃኒት ሆነኝ አንልም። ልክ እንደዚህ ሁሉ ያንን ስጋ አብ አክብሮታል፣ ራሱ ወልድ አክብሮታል፣ ራሱ መንፈስ ቅዱስ አክብሮታል። ነገር ግን አብና መንፈስ ቅዱስ ክብር ሆኑት አንልም። ክብር የሆነው ቃል ብቻ ነው ስለተዋሃደው ማለት ነው። እና ይህንን በደንብ መለየት ያስፈልጋል ማለት ነው። እና እንዲህ ወደ ውስጣቸው በጣም ጠልቄ ከገባሁ ብዙ ችግሮች ይኖራሉ። አንደኛ